መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ባለፈው ሳምንት የጨዋታ እንግዳ ዝግጅታችን 2015ን በአዲስ ዓመት የተስፋና የደስታ ስሜት እንድንቀበለው የተወዳጅ ድምፃውያንን ትዝታ ከሙዚቃቸው ጋር አስማምተን የምናቀርብበት ይሆናል ብለን ቃል በገባነው መሰረት ለዚህ ሳምንት ደግሞ ሁለቱን ወጣት ሙዚቀኞች መርጠናል። ማዲንጎ አፈወርቅንና ጎሳዬ ተስፋዬን። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። መጪው ዓመት የደስታ የሰላም እንዲሆንላችሁ ከወዲሁ እንመኛለን። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተው ሬዲዮ።
Hello, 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 and welcome to the program. The next hour traveling across the highlands, through the lowlands, over the streams, and around the fields of one of the cradles of humanity, Ethiopia. We start things off with one of the rising stars of African music. His name, Gossaye Tesfaye. His latest CD is Satamagn Bila, and in Tamarialesh, he sings, I have been warned not to associate with her, but how can I stop? She is beautiful. How can I resist? How can I stay away? My heart is blinded by love.
የአሜሪካ ድምፅ ሬዲዮ Music Time in Africa አዘጋጅ ማቲው ላቮያ ነበር። ጤና ይስጥልን። ይህ የጨዋታ እንግዳ ዝግጅት ነው። ጣቢያው ሸገር 102.1። እንግዳችን በ Take Five፣ ኢቫንጋሊና ሳታማኝ ብላ እንዲሁም ላሊበላ፣ ድሬ፣ ባላገሩ በተሰኙት ነጠላ ዜማዎቹ የሚታወቀው ጎሳዬ ተስፋዬ ነው። የተወለድከው ያደግከው አበባ ነው፣ መርካቶ።
አዎ
የመጀመሪያ ደረጃ ትምህርትን የተማርከው የካቲት 23 ትምህርት ቤት ነው።
አዎ አዎ፣ በደንብ።
Website ላይ ነው ይሄንን ያገኘሁት። ደስ ብሎኛል። ባይገርምህ። ሁለተኛ ደረጃ የተማርከው ኮልፌ አጠቃላይ ነው። ሙዚቃ ጀመርክ የሚባለው ሁለተኛ ደረጃ ትምህርት ቤት ሳለህ ነው ይላል website ኡ። አንተ ግን መዝፈን መቻልህን ያወቅከው መቼ ነበረ?
መዝፈን መቻሌን ያወቅኩት እንዲያውም ሰፈር ውስጥ አንዳንድ ጊዜ የሰርግ ምናምን ዝግጅት በሚኖርበት ጊዜ እንጫወት ነበረ እንግዲህ ሙዚቃ። እና እንግዲህ እዛን ጊዜ ጎሳዬ ተመርጦ እስቲ ገብቶ ይዝፈን ምናምን ሁሉ የሚባልበት ሁኔታ ነበርና እኔም በጉጉት ነበረ ሳቀነቅን የነበረ የዛን ጊዜ። ከልጅነቴም ጀምሮ ነው ማለት ይቻላል። ከሰፈር ውስጥ የሰፈር ልጆች ሁሉ አንዳንድ ጊዜ ከትምህርት በኋላ ባለው ጊዜ ማምሻው ላይ ተሰብስበን በምንጫወትበት ሰዓት ሁሉ ሱቅ በራፍ ላይ መቼም ታውቂዋለሽ አይደለም?
ሱቅ በራፍ ላይ ስትቆሙ ስትለክፉ
በዛ ሰዓት ሁሉ እጫወትላቸው ነበርና ከዛ ጊዜ ጀምሮ ነው እንግዲህ ድምፃዊነቴን የማውቀው።
ዘፈን ወደ ዘፈን ታወቃል አይደለ?
መዝፈን እንደምችል ይታወቃል እንጂ በደንብ በሚገባ።
ልብህ የማን ነው የምልህ በልጅነትህ ደስ የሚል ዘፈን የነበረው?
በልጅነቴ አንድ አክሊሉ ስዩም የሚባል ዘፋኝ የምታውቂ ከሆነ መለየት ክፉ ነው እንዳያረሳሳሽ አትራቂ ከኔ ትናፍቂኛለሽ ትናፍቂኛለሽ እያልኩ ነበር ምዘፍነው።
አውቃለሁ። አዎ፣ የምድር ጦር የነበረው
እሱን ዘፈን በጣም ወድለት ነበር። በፊት ከወጡት ዘፈኖች የኬኔዲ መንገሻን መጀመሪያ ያወጣውን አካል ደሜ ደማማዬ ደማማዬ የሚል ዘፈን ነበረ። በዛ ሰዓት እነኝህን የመሳሰሉ ዘፈኖችን አንጎራጉር ነበር።
ትምህርት ቤት ውስጥ የቀይ መስቀል ክለብ ነገር ነበር መሰለኝ።
አይደለም ትምህርት ቤት ውስጥ አይደለም። ትምህርት ቤት ውስጥ የካቲት 23 ትምህርት ቤት ኪነት ይባል በነበረበት ጊዜ እዛ ዝም ብለን እንሳተፍ ነበረ። ከዛ በኋላ ግን ቀይ መስቀል ራሱን የቻለ ቀይ መስቀል ነበረ፣ ከትምህርት ቤት ህይወታችን ውጪ ማለት ነው። ያ ቀይ መስቀል በአዲስ አበባ የሚገኙ ክበቦች እኔቱ ናቸው በጣም ቆንጆ የነበሩት ተብሎ ሲወጣ አንዳንድ የትምህርት ቤትም ክበቦችንም ምናምን እያሰባሰቡ ቀይ መስቀል ላይ የተለያዩ አርቲስቶችን ከሙዚቃ መሳሪያ ጀምሮ እስከ ድምፃውያን እስከ ተወዛዋዦች ሁሉ ያቀፈ አባላት አድርገው በቆንጆ ሁኔታ አደራጅተውት ነበር።
የመጀመሪያው ባንድህ ያ የቀይ መስቀል ሆነ።
እንደው ለራስ መነሳሻ ያው እንግዲህ ከሰፈር ውስጥና ከትምህርት ቤት ደግሞ ከመጫወት ደግሞ ይልቅ እንዲህ ከሙያ ጓደኞች ጋር ተሰባስበሽ የምትጫወቺው ነገር more ስሜት ይኖረዋልና አንቺንም ሊያበረታታሽ ይችላል በሚል ስሜት ቀይ መስቀል በተቋቋመበት ሁኔታ እኛ ገባን ማለት ነው።
አዎ። አዎ።
ከገባ ነው አብነት አጎናፍርን አስታውሳለሁ።
እሺ፣
ሌሎችም አርቲስቶች ነበሩ።
የዛን ጊዜ ነው የሙሉ ቀን ዘፈኖችን ትዘፍን የነበረው?
የሙሉ ቀን ዘፈኖችን እንኳን የምዘፍነው ትንሽ ወደዚህ በቅርብ ጊዜ ነበረ።
ወደዚህ ከመጣ በኋላ ነው።
የቴዎድሮስ ታደሰን እሞክር ነበር ባይሆን። በነገራችን ላይ ከቀይ መስቀል በኋላ መስታወት የሚባል የቲያትር እና የሙዚቃ ክበብ ነበረ።
የቲያትር ቡድን ገባ።
በጣም የተጠናከረ ነበር። በነገራችን ላይ እዛ ላይ ነበረ በጣም ጥሩ ስንጫወት የነበረው። እኔ ቴዎድሮስ ታደሰን በጣም እጫወተው ነበረ።
የኔ ነገር የሚለው ዘፈን ሰው ነግሮ አያውቅም?
የኔ ነገር የሚለውን ዘፈን ሙሉቀን መለሰ እንደማደንቀው ያመለክታል አይደል?
አዎ እኮ እሱን እኮ ነው የምልህ።
አዎ፣ መጀመሪያ የሰራሁት ሰሞን አካባቢ ሰዎች እንዲያውም እኔ በቅርበት ያሉ ሰዎች ጓደኞቼ ሳሰማቸው የኔ ዘፈን አልመሰላቸውም። የሙሉቀን ዘፈን ደግሜው የሰራሁት አይነት ነው የመሰላቸው እና ይሄ የሙሉቀን ዘፈን አይደለም በጣም ይመስላል ይሉኛል። አዎ መምሰል ይመስላል፣ ግን የኔ ነው፣ የራሴ ዘፈን የራሴ ፈጠራ ስራ ነው ነበር ምላቸው የነበረውና በህዝብ ተደማጭነትን ደግሞ ያ በጥሩ ሁኔታ የተቀበለ ይመስለኛል ይሄ ዘፈን።
እንጋብዛቸው ለአድማጮቻችን እሱን ዘፈን።
በሚገባ በሚገባ።
አዎ። ከመስታወት በኋላ ወደ እንግዲህ የምሽት ክበቦች ተቀበሉ። መጀመሪያ ሸዋጌጥ ነው ወይስ ክስታኔ ባንድ ነው የገባኸው?
አይደለም፣ ክስታኔ ባንድ ከነ መስታወት በኋላ ነው የመጣው። ከዛ ክስታኔ ባንድ ከገባሁኝ በኋላ ወደ ሸዋጌጥ night club ነው የገባሁት ማለት ነው። ሸዋጌጥ ስገባ የተለያዩ ብሔረሰቦችን እንድጫወትና በተለይ ራሴን በጣም እንበረታታ ያደረገበት ሁኔታ ተፈጠረ። የኦሮምኛ፣ የትግርኛ፣ የአማርኛ፣ ጎጃም፣ ጎንደር፣ ወሎ፣ የጉራግኛ፣ የወላይትኛ እና የመሳሰሉትን አይነት የሙዚቃ ብሔረሰቦችን እጫወት ነበረ። እንዲያውም ይህንን አይነት የብሔረሰብ ሙዚቃዎችን በመስራቴ ምክንያት ወደ ጃፓን ሀገር ሄጃለሁ። በጣም እንድበረታታ አድርጎኛል ማለት ይቻላል። እውነቱን ለመናገር
የተለያዩ አይነት የሙዚቃ ዳር ድንበሮችን ዳስሰሃል ማለት ነው።
ዳስሻለሁ። ምናልባት እንግዲህ አሁን እንደምታውቂው ማዚ ኦሮምኛ በአማርኛ አድርጌ የተጫወትኩት ላሊበላን ተጫውቻለሁ፣ ድሬ ድሬ ተጫውቻለሁ።
አዎ
የሐመሯ ወጣት ብዬ እንግዲህ ወደ ደቡብ ምዕራብን የነካካውበት ሁኔታ አለ።
አዎ
ምናልባት ከዚህ ስሜት የመጣ ነው ብለሽ አትገምቺም?
ይመስለኛል። እኔ ይመስለኛል የምሽት ክለቦች እኮ የተለያየ አድማጭ ስለምታስደስትበት ሁሉንም ሆነ መገኘት ያስፈልጋል።
እጅግ በጣም በጣም።
ጎሳዬ፣ አልበሞችን አንስተን ደግሞ ትንሽ እንጫወት ስለነሱ።
እሺ፣
Take Five በማራቶን ሙዚቃ ቤት ተዘጋጅቶ የቀረበው ነው።
ተዘጋጅቶ የቀረበ ነው።
Take Five ጥሩ የሆነ የጃዝ አንድ ሙዚቃ አለ Take Five የሚባል ነው ወይንስ ይሄ Take Five አምስት ውሰድ make it 10 እንደሚባለው አይነት ነገር ነው?
አዎ ወደሱ ነው።
ለምን Take Five አላቸው?
መጀመሪያ Take Five የሚለውን ስም ስያሜ ሲያመጣው የኤሌክትራ ሙዚቃ ቤት መስፍን ታምሬ ይባላል። አምስት ነበርን። በዛወርቅ አለማየሁ ሂርጶ፣ ኤልሳቤጥ ተሾመ እና ትዕግስት እና እኔ አምስት ነን። እና እንዳልሽው እንግዲህ Take Five በሚለው ነው
አሃ እሺ፣
የተሰየመው ማለት ነው።
አሁን ገባኝ። እዛ ላይ አሞኛል፣ ስዋልል፣ አራዳ፣ የጎጃም ማርነሺ፣ ጽጌረዳዬ የሚሉት ያንተ ዘፈኖች ናቸው እዛ ላይ።
አዎ
እንግዲህ ያንተም የመጀመሪያ የራስህ ስራ ይዘህ የቀረብክበት መሰለኝ አይደለ ጎሳዬ? ነው ከዚህ በፊት ነበረ?
እንግዲህ አዎ፣ በዚህ አጋጣሚ አዎ እንግዲህ ልንገርሽ፣ ያው ማዛ ከ Take Five በፊት ሶፊ የሚባል አልበም ነበረኝ። እሱን የሰራሁት ከአርቲስት አበበ ከዜማ ደራሲ አበበ መለሰ ጋር ነው። እሱ ስራ በህዝብ ዘንድ ተወዳጅነትን ያተረፈበት ሁኔታ አልነበረም። ከዛ በኋላ ነው Take Five የመጣው። ብቻዬን የሰራሁበት አጋጣሚ ነበር፣ ሶፊ ረፊ የሚል ዘፈን ማለት ነው።
ብዙ አልተደመጠም።
ብዙ አዎ የመደመጥ እድልም አላገኘም ነበር።
ብዙ አንተም ሰብስበህ ቤት አስቀመጥከው።
Take Five ን ቀዳውበት እንዳለሽ።
ለማንኛውም ይሄም Take Five ም ቢሆን በተለይ አሁን ይሄ አሞኛል የሚለውን ዘፈን ሲሰማው ጎሳዬ በጣም ወደ ውጪ የሄደ ነገር ይመስለኛል፣ ከኢትዮጵያ ቅኝት ውጪ ማለት ነው።
አዎ ደራሲው አለማየሁ ደመቀ ይባላልና ይህንን ዘፈን መጀመሪያ ልክ ሲያመጣው ይሄ ማን ዘፈን ነበር ስለው ሊዮን ሪች የተጫወተው I know you, you know me የሚል ከዛ ስሜት እንዳመጣው ነው የነገረኝና ከዛ በኋላ ያለው ዜማ እኔም አንቺን አንቺም እኔን የፍቅር አምላክ ያገናኘን የሚለው እንዳለ ወደ አማርኛ ስሜት መጣ ማለት እና ሁለቱን mix በማድረግ ስሜት ነው የተሰራው።
አንተ ተመልሰህ ስትሰማው እሺ
Take Five በመሰረቱ ወደ ውጭ ሀገር ልኮን እንግዲህ እኛን መድረክ ላይ ውጭ ሀገር ከሚገኙ ኢትዮጵያውያን ጋር ያገናኘን አይነት ሁኔታ አልፈጠረም በመሰረቱ። ሀገር ውስጥ ግን በጣም ጥሩ ስሜት ነበረው አስታውሳለሁ። ጥሩ ይዘት የነበረውና ቆንጆ ዘፈን ነበር።
አሌክስ እና ጎሳዬ በጥምረት ነበር የምትጠሩት።
አዎ
ከ Take Five ላይ አንድ ዘፈን እንጋብዛቸው አድማጮቻችንን። ጎሳዬ የትኛው ይሻላል?
እንጋብዛቸው እንጂ እንግዲህ ትንሽ ስናንጎራጉረው የሞከርነውን አይሻልም?
አሞኛለን።
አሞኛለን።
ጤና የሰጠህን ጤና የሰጠህን እንጋብዛችኋለን አድማጮቻችንን። ኢቫንጋዲ እንደገና አሁንም የኤሌክትራ ነው። አሳታሚ ኤሌክትራ፣ አከፋፋይ ማራቶን ሙዚቃ ቤት።
አሳታሚ
እዚህ ላይ መቼም ብዙ ጥሩ ጥሩ ስራዎች አሉ። ኢቫንጋዲ አንዱ ነው። ቻው ቻው፣ እሱ ያለ ቀን፣
ያለ ቀን እንገናኛለን የሚለው ሌላ ነው እንግዲህ የሰራው እሱ እና
ጎሳዬ፣ አንድ ነገር ያየሁት ነገር አማርኛ ማቆላመጥ ትችልበታለህ። ሁለተኛ ዘፈኖችህ አንድ ዜማ ላይ በጣም ብዙ ብዙ ጨዋታዎች አሉት፣ የተለያየ ቅላጼ ያለው። እኔ የሙዚቃ ሰው ስላልሆንኩኝ እኔ በሚገባኝ መንገድ ነው ይሄንን የምነግርህ፣ ግን ጌጦች አሉት። የአንድ የሙዚቃ ባለሙያ እንደነገረኝ ጌጦች አሉት። በአንድ ዜማ ላይ ብዙ አይነት ቅላጼ ይኖርሃልና ሌሎች ሰዎች እንደዚህ ብለው ያውቃሉ? ሆን ብለህ ነው የምታደርገው?
አዎ፣ አብዛኞቹ ሰዎች እንደዛ ይሉኛል እና እኔ ሆን ብዬ ነው እያደረግኩ ያለሁት። በተለይ አሁን ሳታማይም ብላ የሚለውን አልበም በተመለከተ ወደዛ ስትመጪ ብዙ አይነት ያዘፋፈን ስልት የምትሰሚ ይመስለኛል። ይህንንም አስቤበት ነው ያደረግኩት ያው እና ሳታማይም ብላይ ላይ ልክ የመንዙማ አይነት ስሜትም ያለው አይነት፣ ሌሎች ዘፈኖች ላይ ደግሞ ወደ Indian አይነት ስሜት የሚሄድ አይነት የአቀላለጽ ሁኔታ አለ። ወድሃለሁ ብላ የሚለው ዘፈን ላይ ነው። ብዙ የተለያዩ አይነት ቅላጼዎች አሉ። እሱን አስቤበት ነው ያደረግኩት።
ይሄኛው የበለጠ ወደ ሰፊው አድማጭ የወሰደህ ዘፈን ይመስለኛል።
አዎ አዎ፣ በደንብ።
ኢቫንጋዲ አይመስልህም? በተለያየ እድሜ ክልል ውስጥ ላለ ሰው ማለቴ ነው። ወደ ሰፊው ሕዝብ እንደማለት ጥሩ ጥቅም አገኛችሁበት።
በሚገባ። ኢቫንጋዲ እንግዲህ ከጥቅም እንግዲህ እዚህ ጋር ጥቅም ገንዘብም ጥቅም ነው።
ጤንነት ማለት ነው።
ከህዝብ ጋር በጣም በደንብ ያስተዋወቀና የእኛን ማንነት በተለይ የኔና የአሌክስን ማንነት በደንብ ያሳየንበት ስራ ኢቫንጋዲ ነው በመሰረቱ። ዘፈኖቹም በጣም የተወደዱ ቆንጆ ቆንጆ ስራዎች ናቸው። በኤልያስ መልካ አማካኝነት ነው የተቀናበሩት። ሁላችንም ለስራው የሆነ ትኩስ ኃይል ነገር ነበርን፣ eager ነበርን ከኤልያስ ጀምሮ ማለት ነውና
ኃይለኛ የወጣትነት መገፋፋት ስሜት ነበረ።
በጣም በጣም እና
ሁለተኛ ከቡስካው በስተጀርባ ኢቫንጋዲ እንደዚህ የሚሉት መጽሐፎች ሁሉ የወጡበት ጊዜ መሰለኝ አይደለም?
አዎ አዳዲስ ጽንሰ ሀሳቦች አዎ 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 ከቡስካው በስተጀርባ ኢቫንጋዲን ምናምን እንዲያውም እኔ እነሱን መጽሐፎች ሁሉ ለእሱ ዘፈን ስል እንዲያውም አንብቤያቸው ነበረ ይህንን ሀሳብ ሲመጣ ማለት ነው።
ዘፈን እንጋብዛቸው ብንል እኔ መቼስ ኢቫንጋዲን ብንጋብዛቸው ደስ ይለኛል።
እሺ።
ነው ወይስ የትኛው ይሻላል ይመስልሃል አንተ?
ኢቫንጋዲን እንግዲህ ከኢቫንጋዲ አልበም ላይ ኢቫንጋዲን ብንጋብዝ በጣም ደስ ይለኛል። እኔ
ከኢቫንጋዲ በኋላ ላሊበላ የሚለውን single ሰራህ፣ ነጠላ ዜማ ላሊበላ ተሰራ።
ከኢቫንጋዲ በኋላ አዎ ላሊበላ ላይ ሰራው።
መቼስ በጣም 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 ግሩም ዜማ ነበረ። ግን በሬዲዮ ጣቢያዎችም ያን ዘፈን አትሰማው። ምንድን ነው የሆነው?
እንግዲህ ምን አይነት ነገር አለ መሰለሽ፣ እኔ እንደሚመስለኝ በዛን ሰዓት ለሁሉም የሬዲዮ ጣቢያ ነው እንግዲህ ይህን ዘፈን የሰጠሁት። ላሊበላ እንደምታውቂው ጽንሰ ሀሳቡም በጣም ቆንጆ ነው። በጣም ብዙ ሰዎችም ደግሞ በጥሩ ሁኔታ ተቀብለውኝ ጥሩ ጥሩ አስተያየቶችን ሲሰጡኝ የነበረበት ጊዜ ነው። ላሊበላ የሚለውን ዘፈን ላሊበላዋ ብዬ እንድዘፍን ያደረገኝ ነገር ምንድን ነው? በጎጃም አሚና፣ በወሎ ደግሞ አባውዴ፣ በአዲስ አበባ ደግሞ ላሊበላ ነበር የሚባሉት ማለት ነው። ስለዚህ እኔ ጎሳዬ ተስፋዬ የአዲስ አበባ ልጅ እንደመሆኑ መጠን ሊል የሚችለው ላሊበላ ነው። እሷን ልጠራት የምችለው ይመስለኛል። እንግዲህ ያው ቅዱስ ላሊበላ የቅዱስ ላሊበላን ስም በላሊበላዋ በሚል ስሙን ዝቅ አደረገ በሚል ስሜት ነው ይመስለኛል እንግዲህ ይህ ነገር እንዲቆም የተደረገበት ምክንያት እንጂ ሌላ በዜማም ሆነ በግጥም ይዘት ከማንም ዘፈን ጋር ያልተነካካ አዲስ ጽንሰ ሀሳብ አዲስ ዘፈን ነው፣ original ነው እንደምትሰሚው እንደምታውቂው።
ዝቅ አረገ። Original original።
ከዚህ ሁኔታ ጋር በመነሳት ይመስለኛል እንጂ ሌላ ምንም ችግር አለ ብዬ አላስብም።
አንተ ባህላዊ እሴቱን አይተህ ነው። በሀገራችን አባውዴዎች አሉ፣ አሚናዎች አሉ እንደሚባለው እነዚህ አባውዴዎች ሌሊት ተነስተው
አዎ አሚናዎች አሉ እንደሚባለው በአዲስ አበባችን ደግሞ ላሊበላ ነው የሚባሉት እና አዎ
ጠዋት ይነሳሉ፣ ሌሊት ይነሳሉ፣ ይዘፍናሉ። ስለዚህ አርቲስቶች ናቸው። ያንን አይተህ ይመስለኛል አንተ ይህን ዘፈን የዘፈንከውና አንድ የባህላችን የሀገራችን ያለ እሴት ነው።
ባህል ውስጥ ያለ ነገር ነው። እንግዲህ መቼም አንዳንድ ስራዎችን ስትሰሪ ነቀፌታዎችንም እንደምትቀበይ ሁሉ መልካም ነገሮችን የምትቀበይበት መድረክ ነው የአርቲስትነት ህይወት እንደምታውቂው። ውብሸት ወርቅአለም አሁን በዚህ አጋጣሚ ማንሳት የምፈልገው ነገር ወደ አንድ ሀገር ልሄድ ስል ተገናኘንና አጠገባቸውም አንድ ትልቅ ሰው ነበሩ። ከሳቸው ጋር ጎሳዬን እንድትተዋወቀው እፈልጋለሁ፣ ላሊበላዋ የምትባለዋን ያን የመሰለ ድምፅ ይዛ በልመና የምትታወቀዋን እንኳን ሴት ትልቅ አድርጎ ከፍ አድርጎ ያነሳ ሰው ነው፣ ይህንን ሰው ላስተዋወቅ እፈልጋለሁ ያሉበት ሁኔታ አልረሳም። ነቀፌታም እንዳለ ሁሉ የዚህንም ያህል አድናቆት አለ።
በምናከብራቸው ሰዎች ማለት ነው። እንግዲህ ይህ ዘፈን ለምን በዛ በወቅቱ ታገደ የሚለው ነገር ሌላ ምንም ችግር ያለበት አይመስለኝም።
ሌላ ምክንያት የለውም። ጎሳዬ ይፍቀዱልንና እነዛ የተቃወሙ ሰዎችም ካሉ ይፍቀዱልንና ትንሽ እናጫውትላችሁ ይህንን ዘፈን። እንዴት ይመስልሃል?
በጣም እንዲያውም ይገርምሻል፣ ትንሽ ከሀገር ሀገር ስዞር ትንሽ በሬዲዮ ወይም ደግሞ በካሴት መስማቱንም ናፍቄው ነበር።
ትጀምረዋለህ አንተ? ጎሳዬ ብላ ትጠራለች እኮ። አዎ።
ይህንንም ስለጋበዝሽልኝ አመሰግናለሁ። ጥሩልኝ ድምጿ ማረከኝ፣ ጥሩልኝ ድምጿ ማረከኝ፣ ጥሩልኝ ላሊበላዋን ታንቆርቁሮ ዜማ ቅኔዋን አያውዴ እያለች የደንቧን ልትሞላ፣ አያውዴ እያለች ሆድ ሆዴን ልትበላ ነደፈችው ልቤን ያች ላሊበላ። አው እንጃለኝ እኔ፣ አው እንጃለኝ እኔ።
ሳታማኝ ብላ አብዛኛዎቹ ግጥምና ዜማዎች እዚህ ላይ ያንተ ናቸው።
አዎ
እንግዲህ ደፈርክ ማለት ነው።
አዎ፣ የታባት ንስና።
እስከ መቼ ድረስ ብለህ ነው ልቤ ውስጥ ያለውን ነገር እኔ ለምን አልሞክርም ብለህ ይመስለኛል።
አዎ
ቆንጆ ቆንጆ ዘፈኖች አሉ እዚህ ላይ እውነት ለመናገር ታምሪያለሽ፣ ኮያ ባቦ በጣም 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 ጥሩ ስራ ነው።
አዎ፣
ኦሮምኛ ትችላለህ ጎሳዬ?
ኦሮምኛ አልችልም።
አትችልም፣ ታስመስላለህ።
አዎ አዎ
ሳታማሃኝ ብላ የጓደኛ ታሪክ ነው ይባላል። ያንተ ጓደኛ አማኑኤል ይልማ አላውቅም።
አዎ አዎ።
ገበና በአደባባይ ይወጣል እንዴ ጎሳዬ? የኛ ባህል ነው።
ለመጀመሪያ ጊዜ አዲስ ጥያቄ እንደጠየቅሽኝ ነው የሚሰማኝና ይህንን ስራ በጣም ጎስሻለኝ አማኑኤል ይልማ በጣም ቆንጆ ጽንሰ ሀሳብ በቃ ያዘለ በጣም ደስ የሚል ስራ አዘጋጅቻለሁ እና መተህ ብትሰማው በጣም ደስ ይለኛል።
ጓደኛው አልተቀየመም?
ስራ ሰማልኝ ሲሉኝ በጣም ነው እየበረርኩኝ መጣ። ምናልባት የምበላውንም ምሳ ሁሉ ልተው እችላለሁ እና ለስራዬ ትንሽ እንትን ነኝ። ሄድኩኝ፣ አዳመጥኩት። በጣም በጣም እንደሰማሁት ነው ደስ ያለኝ። ምንድን ነው አልኩት። ይሄ ታሪክ ያው ከኔ ህይወት ጋር የተያያዘ ነው። የኔ ጓደኛ በቃ ጓደኛዬ በእንደዚህ አይነት መልኩ ያው እንደዚህ ትንሽ በቃ አስቀይማኛለች እና ይሄ ነገር ደግሞ ብሶቱ ውስጡ ስለተሰማኝ ይሄን ነገር ጽፌዋለሁ።
እንዲህ አይነት ነገር
እንዲዘፍኑልኝ ከምፈልጋቸው ሰዎች ደግሞ አንዱ አንተ ነህ ማለት አንደኛው እና ዋነኛው አንተን አድርጌ ስለመረጥኩኝ ለውስጤ ለራሴ ይሄን ነገር ብትሰራልኝ ምን ይመስላል? እኔ በጣም በጣም ስለተስማማኝ እሰራዋለሁ አልኩት። እንዲያውም የዛን ጊዜ አጠናሁትና የዛኔ sample ኡን ቀርጬ ወጣሁኝ። በጣም sample ኡን እየሰማሁ እያለ ደግሞ በጣም ላሳድገውና ባዘፋፈኑ ላሳድገውና በጣም ስሜት ውስጥ ገብቼ ልሰራው እንደምችል አይነት ተሰማኝና መልሼ ገባንና ስቱዲዮ ደገምነው። በጣም የተሳካ ስራ እንደሆነ ነው እንግዲህ ያው እንደምታውቂው።
ገበና ውሳ እኔን አይመለከተኝም ነው የምትለው።
አዎ እንግዲህ መሰለሽ እንደዚህ አይነት ህገወጥና ደስ የማይል እግዚአብሔርም የማይወደው ነገር ሲደረግ ለገበናው መቼም መጨነቅ ያለብን አይመስለኝም። ትምህርታዊነቱም ማሰብ አዎ ያ
ይጠቅማል ይጠቅማል ብለህ ነው። ትምህርታዊነቱ ይበልጣል ብለህ ነው።
ይበልጣል።
እንደዛ ብለህ መልስልኝ። እናትዬ አንድ ነገር ልጠይቅህ። ብዙ ጊዜ የምትጠቀምበት ቃል ምንድን ነው? ብዙ ጊዜ
በእኔ በህይወቴ ማለት
በህይወትህ? አዎ እናትዬ ነው።
እናትዬ አልጠቀምም። የሚገርምሽ ነገር
የሚገርምሽ ነገር ነው።
ብዙ ሰዎች ግን እናትዬ ከሚለው ዘፈን በኋላ እንዲያውም ብዙ ሰዎች እናትዬ የሚለውን ነገር እንደሚጠቀሙና እንደተጠቀሙ ብዙ ሰዎችም ነግረውኛል።
አሁን እኮ ሁሉ ሰው እናትዬ እንዲህ አድርጊው እናትዬ ሆኗል።
አዎ አዎ አዎ
እናንተ እሱን ትጠቀማለህ ወይ ልል ብዬ ነው። እናትዬ መታሰቢያነቱ ለእናቴ ነው ትላለህ። እንደገና ደግሞ ለእናቴ ነው ትላለህ።
ማስታወሻነቱ።
እንደገና ደግሞ አንዲት ሴት አለች
አዎ እኔ በጣም በጥሩ ሰዓት ጥሩ ጥያቄ ነው የጠየቅሽኝ። እናትዬ የሚለውን ዘፈን ማስታወሻነቱን ለእናቴ ብዬ ነው ያስቀመጥኩትና ብዙ ሰዎች ያው እናትዬ የሚገልጸው ደግሞ በተለይ ከእናቴ በማያንስ ተጨንቀሽ አምጠሽ ዳግም ወልደሽኛል የሚለው ራሱ በጣም በተለይ ይሄኛው ግጥም በጣም የሚያጋጭ ነገር አለውና ስለ ባለቤት፣ ስለ ሚስት፣ ስለምትወጂው ወይም ደግሞ ጎረቤት ሆና ስላሳደገች እህት ሊሆን ይችላል፣ እንደ እናት ሆና ላሳደገች እህት ሊሆን ይችላል።
ሴት ወይም
እና ለእናቴ ብዬ የመረጥኩት ያው እናቴ ከእኔ ጋር ነው ያለችው ማለት ይቻላል። ያው እንደ ጎረቤት ሆነን ነው አንድ ላይ ያለነው። እኔ ለእናቴ ብዬ ያስቀመጥኩት ነገር ለአያቴ ነው። እንደ እናቴ ሆና ላሳደገችኝ አያቴ ነው ይህንን ነገር ያስቀመጥኩትና እናቴ ስለምላት እንደ እናቴ ብዬ ማንጠግቦሽ አለማየሁን እና እናቴ ስለምላት ለእናቴ ብዬም እንደገና ያስቀመጥኩት በዛ ስሜት ነው።
አዎ ወይዘሮ ማንጠግቦሽ አለማየሁ አያት ናቸው።
አዎ እንግዲህ ያው የአያት ልጅ ምንድን ነው ይባላል።
በአያት እጅ ተሞላቀህ ተቀማጥለህ
እኔ የመጀመሪያ ልጅ እንደመሆኔ ብዙ ወንድሞችና እህቶች አሉኝ በነገራችን ላይ እና እኔ 9 ነን።
ምን ያክል ለምን እንዴ?
ይገርምሻል እንግዲህ
9 ናቸው። እየተሻማህ እየተቧጨቅክ ነው ያደግከው።
ከዘጠኙ እንግዲህ አንደኛው ብቻ ዘፋኝ ሆኗል። ሌላው ወደ ሌላ ስራ ነው የተሰማራው።
የመጀመሪያ ልጅ ነህ አንተ ጎሳዬ?
አዎ።
ድምፅህን እንዴት ትገልጸዋለህ? ምን አይነት ዘፋኝ ነህ በአንተ በኩል ስታየው? ለስሜት የሚጫወት ወይም ለሙዚቃ ብሎ የሚጫወት ለዘፈኑ መልእክት የሚጨነቅ ነው ወይንስ ዘፈን ላንተ ጨዋታ ነው እንደ ቀላል ነገር ዝም ብሎ ይመጣልህ?
አዎ እንግዲህ ዘፈን እንደ ቀላል ነገር እንደማይመጣ ያወቅኩት በተለይ እዚህ እውቅና ዓለም ውስጥ ከገባው ጊዜ ጀምሮ ነው። በጣም ትልቅ ልፋት የሚጠይቅ ነገር ነው። እንደ ቀላል ከዘፈንሽው የዘፈኑም ስሜት እንደ ቀላል ነው የሚታየውና የሚታሰበው። እንደ ቁም ነገር ደግሞ ስታስቢው ቁም ነገረኛነቱን ቁም ነገር አዘልነቱን ይዞ ይሄዳል ማለት ነው። ለእኔ ለራሴ እንደሚገባኝ እንግዲህ የተሰጠኝን ስራ በሚገባ የምወጣ፣ ስለ ስራዬ የምጨነቅ፣ በተቻለኝ መጠን በተለይ ባዘፋፈን ደረጃዬ ከዛሬ ነገ እየጨመርኩኝ በተቻለ መጠን አድናቂዎቼን ላስደስት የምችልበት አይነት ሁኔታ እንዲፈጠር የምፈልግ ሰው እንደሆንኩ ይሰማኛል። ስለ
ላንተ ልብ ውስጥ የሚገባው ግጥም ነው ወይስ ዜማ ነው? ልብህ የሚነካው?
ግጥምና ግጥምም ዜማም ነው። ምን አይነት ነገር አለ መሰለሽ፣ እንዲያው አንድ ጥያቄ ጥያቄሽን በጥያቄ ላድርገው።
እሺ
አንዳንድ ጊዜ በጣም የግጥሙ ይዘት በጣም ቆንጆ ሆኖ ዜማው የማይማርክሽ ግን ዘፈን ገጥሞሽ ያውቃል?
ያጋጥመኛል። አዎ
በዚህ ምክንያት ደግሞ ዘፈኑ ሳይደመጥ የቀረበት ሁኔታ ገጥሞሽ ያውቃል? ብዙ ዜማው ቆንጆ ሆኖ የዘፈኑ መልእክት ደግሞ በጣም ጥሩ ሳይሆን ቀርቶ ደግሞ ሳይሰማ ገጥሞሽ የሚያውቅበት ሁኔታ አለ?
አንድ ትችለዋለህ እሱን መሰለኝ።
አዎ። እና ሁለቱም ሲተባበሩ ነው ጥሩ የሚሆኑት። ለሁለቱም ነገር ነው የምጨነቀው እኔ።
ከስራ የሚያስደስትህ ነገር ምንድን ነው? ትርኢት ማሳየት፣ ትርኢት ስታሳይ ብዙ ሰው ሲሆን ነው ደስ የሚልህ ወይስ ጥቂት ሰው ሆኖ በአይን መጫወት ስትችል ስቱዲዮ ውስጥ መስራት፣ የትኛው ነው የሚያስደስትህ?
እኔ ሁሉንም ነገር ያወቅኩበት ይመስለኛል። ይህንን ልልሽ የምፈልገው ነገር ምንድን ነው? በፊት night club በምጫወትበት ጊዜ ያው የህዝቡ ብዛት ዛሬ እንደምናገኘው ኮንሰርት ላይ እንደምናየው አይነት ብዛት አይደለም እና እንዲሁም አንዳንድ ጊዜ wireless microphone ማለት ገመድ የሌለው ማይክራፎን በምጠቀምበት ጊዜ
ትሄድና ደስ ያለች ቆንጆ ጋር ቁጭ ትላለህ።
መድረኩ ላይ ወንበር አምጡልኝ አስቀምጡልኝ እላቸዋለሁ።
አዎ
መጀመሪያ ወንበር ላይ በመቀመጥ እጫወታለሁ፣ ምን እላለሁ። ከዛ በኋላ ራሴ ወንበሩን ይዤ ሄጄ ደግሞ አንዳንድ ጊዜ እንዳስሞክራቸው የሚፈልጉ ወይም ደግሞ ዝም ብሎ ከኔ ጋር አንገታቸውን እያወዛወዙ ከሚጫወቱ ሰዎች ጋር እየሄድኩኝ የምጫወትበት አይነት ሁኔታ ነገር ነበር እና ይህ ነገር ለእኔ የገደበኝ አልመሰለኝም። አሁንም ደግሞ ኮንሰርት ላይ ስንመጣ ደግሞ ያን ሁሉ ብዙ crowd ባገኘሁበት አጋጣሚ በጣም የራሱ ደግሞ የተለየ አይነት አሰራር አለው በእርግጥ እና በጣም ደስተኛ ሆኜ ነው ህዝቡንም በጥሩ ሁኔታ አስደስቼ የምወጣበት አይነት ሁኔታ ነው ያለው።
ታስደስታለህ። ግንኙነት ትፈጥራለህ ማለት ነው እኮ ስሜታዊ የሆነ በሙዚቃ አብረህ የምትጫወትበት አብረህ አንድ ስሜት ውስጥ የምትገባበት ግንኙነት ትፈጥራለህ።
ግንኙነት እፈጥራለሁ። መዝፈን ብቻ ሳይሆን መነጋገር አይነት ማለት ነው በሚገባ።
መነጋገር፣ አዎ አዎ መነጋገርማ ያስፈልጋል። አለበለዚያ ልክ አይመጣም።
አዎ እችላለሁ።
የምትወደው ሙዚቃ ምን አይነት ነው ጎሳዬ?
የምወደው ሙዚቃ እንግዲህ መቼም ሶስት ሰው ለአንድ ወንጀለኛ ምስክር ነው አይደለም? Take Five እንኳን ብለሽ ብታስቢ፣ ኢቫንጋዲ ብለሽ ብትመጪ፣ ሳታማኝ ብለሽ ብትመጪ እንግዲህ ሶስቱ ምስክሮች አሉ።
ሶስቱ
የትኛው ይመስልሻል አንቺ? አዘፋፈኔ በጣም ደስ የሚለኝና የሚማርከኝ እንግዲህ ከሰለጠነው ዓለም ጋር ያለውን ያዘፋፈን ሁኔታ ይዤ ብመጣ ደስ ይለኛል። እንደዛም አይነት ነገር አለኝ።
ለሁሉም የሚጥም አይነት ሙዚቃ።
ለሁሉም የሚጥም አይነት ነገር ደግሞ ሙዚቃ እኔ በጣም በጣም አሁን ደስ እያለኝና እየመረከኝ የመጣሁበት ነገር ደግሞ ምንድን ነው? የሀገራችንን የሙዚቃ መሳሪያዎች ከዘመናዊ ጋር እየቀላቀልኩኝ የምሰራበት ሁኔታ በጣም ይማርከኛል።
ጓደኞችህ ሰው አክባሪ ትሁት ነው አሉኝ። ተናደህ ታውቃለህ? ስትናደድ የማትፈልገውን ነገር ተናግረህ ታውቃለህ?
በተፈጥሮ የተናዳጅ አይደለሁም፣ ይገርምሻል። አልናደድም። አልተናደድኩም ብዬ እንኳን የማስብበት ጊዜ ያለ አይመስለኝም።
ሰው ሆኖ መቼም አይቀርም መናደድ።
መቼም ሰው ሆኖ ማንም ሰው እንደሚበሳጭ በሳጭ ይሆናል።
ሰው አስቀይመህ አታውቅም?
እንግዲህ ማንም ሰው ለራሱ ትክክል ስለሆነ ማንንም አስቀየምኩ የሚል ሰው ያለ አይመስለኝም። እኔ አላቀውም።
አታውቀውም ግን እንደዚህ ስትደሰት ምን ታደርጋለህ?
አዎ
ደስ የሚልህ መቼ ነው?
ደስ የሚለኝ በጣም በጣም ቆንጆ ዜማ ያገኘው ዕለት እንዴት ደስ ይለኛል መሰለሽ። ቆንጆ ስራ ያገኘው ዕለት የዓለም ዋንጫን የተቀበልኩ ያህል ነው የሚሰማኝ።
እና ደስ ይላል።
በጣም።
ምን ታደርጋለህ ደስ ሲልህ?
ደስ ሲለኝ ከጓደኞቼ ጋር መዝናናትም እወዳለሁ።
ጓደኞች ስትል ብዙ ጊዜ ተመሳሳይ ሙያ ውስጥ ያላችሁ ሰዎች አንድ ላይ የምትገናኙ ይመስለኛል።
አዎ።
ብዙ ጊዜ በተለይ በእናንተ እድሜ ሌላውም ቢሆን ተመሳሳይ አይነት ሙያ ውስጥ ያለ ሰው ብዙ ጊዜ አብሮ ይውላል። ሙዚቀኞች ሲገናኙ ምንድን ነው የሚያወሩት?
በጣም የሚገርም ጥያቄ ነው የጠየቅሽኝና ጨዋታ አለ፣ ቁም ነገር አለ፣ መተሳሰቡንም ሁኔታ ታይበታለሽ።
ማለቂያ የለውም።
ብዙ ነገር ነው ያለውና ሙዚቃ ህይወት ውስጥ ብዙ ጨዋታ ብዙ ነገር ነው ያለውና ብዙ ጭውውት ስላለ የትኛውን ብትይኝ ትንሽ ግራ ሊገባኝ ይችላል።
ስለዚህ ብዙ አይነት ወሬ፣ ፖለቲካ ታነሳላችሁ፣ የሙዚቃ ስራ ታነሳላችሁ።
አዎ ብዙ አዎ፣ ፖለቲካ እናነሳለን፣ የሙዚቃ ስራ፣ ስፖርት እናነሳለን፣
እነዚህ ሁሉ ይነሳሉ።
ብዙ ነገር ይነሳል።
በሶስት ቃላት አንተነትህን ግለጽልኝ ብልህ በምን ትገልጸዋለህ? እኔ ላግዝህ።
እሺ።
ጓደኞቼ ትሁት ነው አሉ። ሙዚቃ ላይ ሀሳብ መስጠት የሚችል እና የሚወድ ሰው ነው አሉ።
አ
ጎበዝ ነው አሉ። እቤቱ መቀመጥ የሚወድ ሰው ነው አሉ።
አ
መተኛት የሚወድ ሰው ነው አሉ። ብዙ ጊዜውን ሙዚቃ ሲሰራ ጊዜውን ማሳለፍ የሚወድ ሰው ነው አሉ።
አ
ይህን ሁሉ ደረደርኩልህ።
መቼም እንግዲህ ያው ዘመኑ ትንሽ እንቅልፍ የሚወደድበትና የሚተኛበት ዘመን አይደለም።
ስህተት አለበት እዚህ ውስጥ?
የእንቅልፍ ዘመን አብቅቷል ማለት ይቻላል። እኔ ብዙ አሁን ከቤት ያለ መውጣቴ ነገር ይመስለኛል እንግዲህ ብዙ ሰዎች እንደምተኛ የሚገምቱት እንጂ ስተኛ አልውልም። ማንም ሰው በተለይ በአሁኑ ሰዓት night club የምሰራበት ሁኔታ ስለሌለ ስለማልሰራ፣ ያው ከቤተሰብ ጋር ያለሁበት ሁኔታ ስላለ ያው በስነ ስርዓቱ እንግዲህ ዋናው ነገር ግን ከቤት የማልወጣበት ሁኔታ ስለሚበዛ ምናልባት ተኝቼ የምውል ስለሚመስላቸው ይሆናል እንጂ ያው እንቅልፍ የለም በአሁኑ ሰዓት።
እቤት ስትውል ምን ትሰራለህ?
Movie በጣም እወዳለሁ። ስራዎች አወራለሁ። በነገራችን ላይ ያው የእኛ ስራ እንደምታውቂው ትንሽ ከዙረት ጋር ወይም ከመሄድ ጋር ከጉዞ ጋር የተያያዘ አይደለም። በተለይ ከመቀመጥ ጋርና ስልክ በማውራት ነውና ስራ ጨርሳለሁ።
ከመቀመጥ ጋር
ስራ ጉዳይ ነው የምጨርሰው ማለት ነው። ህዝብ ትልቅ ነገር እስከሰጠሽ ድረስ አንቺም ትልቅ ነገር ልታቀርቢለት ይገባል ብዬ አስባለሁና ትልቅ ጥንቃቄ ይፈልጋል የፈጠራ ስራ። ይህን ያህል ስራ ተዘጋጅቻለሁ ብዬ አልናገርም።
መሰላሉ ላይ ሮጠህ እንደወጣኸው እዛው ላይ ለመቆየት ብዙ መልፋት ያስፈልጋል።
አዎ። አዎ፣ ያው እንደምታውቂው እንግዲህ 70 ደረጃ ላይ ለመውጣት ከ40ኛው አይጀመርም። የመጀመሪያውን ረግጠሽ ነው የምትሄጂውና ቀስ በቀስ ያው ሁሉንም ነገር እንግዲህ
አዲስ ነገር ይዘህልን ትመጣለህ።
በሚገባ።
ዘፋኝ ባትሆን ኖሮ ምን ትሆን ነበር? በልጅነትህ መቼም ሙዚቃ ውስጥ እገባለሁ ብለህ አላሰብክም። ልጅ ሆነህ ፓይለት ሆናለሁ ይላል ልጅ አውሮፕላን ሲያይ። እንደዛ ነበረ
ዘፋኝ ባልሆን ኖሮ የሚገርምሽ ነገር ከ art ኡ ሸሸት ያልኩኝ አይመስለኝም። አሁን ብናገረው የስዕል ስራም ፀጉር መቁረጥ ራሱ የራሱ የሆነ art አለው ታውቂያለሽ።
አለው።
በጣም ትልቅ art ነው ያለውና እኔ የሰፈር ጓደኞቼን እሁድ ወይም ቅዳሜ ከትምህርት ቤት ሰዓት ውጪ ቅዳሜና እሁድ በመጣ ቁጥር እንዲያውም ተጋባዥ ሁሉ ድምፃዊ እንደሚባለው ተጋባዥ ቆራጭ ሁሉ ነበርኩኝና ሰፈር ጓደኞቼን ፀጉር በመቁረጥ ምናምን ሁሉ በቃ ያን ሁሉ በቃ punk ይባላል የሆነ normal የሚባል ነገር አዎ፣ actually ጆንትራ ላይ የደረስኩ አልመሰለኝም እና ጆንትራይ በፊት ነው።
Punk ምናምን ትቆርጥ፣ ጆንትራ አለ። ምንድን ነው ልጅ ነህ ልጅ ነህ።
አዎ፣ እና punk ኡን አስታውሳለሁ እና በቆንጆ ሁኔታ በጥሩ ሁኔታ ስለምቆርጣቸው አንዱ ለጓደኛው አንዱ ለአንዱ እየነገረው ሁሉ በቃ ስሜ ሁሉ በደንብ የሄደበት ሁኔታ ነበረ ዘፈን ከማውጣቴ በፊት ማለት ነው።
ስለዚህ ፀጉር
እና በጣም ጥሩ ፀጉር አስተካካይ እንደሆነ እሆን እንደነበር ይሰማኛል።
የሙዚቃ መሳሪያ ትጫወታለህ?
የሙዚቃ መሳሪያ እንግዲህ ለዜማ መስሪያ ያህል keyboard እሞክራለሁ።
ሌላ ማሲንቆ፣ ክራር ምናምን የለም።
አልችልም እሱን።
ወደፊት አታስብም?
የማሲንቆና የክራርን በሙዚቃ በዘመናዊ ሙዚቃ ውስጥ ማካተት የሚፈልግ ሰው ማሲንቆ አለመቻሉ ይገርማል አይደል?
በጣም በጣም መማር አለብህ።
አዎ በሚገባ።
ዳንስ ትችላለህ?
ዳንስ እሞክራለሁ።
ሙዚቀኛና ዘፋኝ ዳንስ አይችልም ይባላል።
አዎ። አይ በደንብ ነው እኔ የምወዛወዘው ይገርምሻል፣ በደንብ ነው የምደንሰው። ዳንስ እወዳለሁ በጣም።
እግር ኳስ ትመለከታለህ?
እግር ኳስ በጣም አፍቃሪ ነኝ ይገርምሻል።
የማን ደጋፊ?
እንግዲህ ሰዎች እንዲያበሽቁኝ አሁን እድል እየሰጠሽብኝ ነው።
ምንም ማድረግ አልችልም።
ስንገናኝ በምን አወቅሽ?
አርሴናል ነህ?
የሆነ ስታይኝ አርሰናል ፊት ነኝ አይደል?
አይ እሱ ሳይሆን ቤቴም ውስጥ የአርሴናል ደጋፊ ስላለና
አዎ የአርሰናል አዎ እኔ የአርሰናል ጥሩ ደጋፊ ነኝና በጣም አርሰናል ጨዋታቸውን እወደዋለሁ፣ አጨዋወታቸውን። ብራዚልን በጣም እወደዋለሁ በብሔራዊ ቡድን ደረጃ። ብራዚልና አርሰናል የሆነ ወንድማማቾች ነገር መስለው ነው የሚታዩኝ። የአጨዋወት እንትናቸው system ኣቸው በጣም የሆነ ተመሳሳይ ይሆንብኛል እና ከዛ የመነጨ ይመስለኛል አርሰናል እንድወድ ያደረገኝ።
ጨረቃ ላይ ኑር ብትባል በድንገት ተነስተህ ምን ምን ይዘህ ትሄዳለህ?
ሶስት ነገር ምረጥ ብልህ።
ሶስት ነገር።
ተነሳ አሁን ብልህ።
እሺ፣ ከፈቀድሽልኝ አንድ ቤተሰቤን፣ ከዛ ማይክራፎን፣ አንድ ማይክራፎን እና ከኋላ የሚያጅበኝ ሙዚቀኛና keyboard ያስፈልገኝ።
ጎሳዬ በጣም አመሰግናለሁ። ከመሰናበታችን በፊት ዘፈን ምረጡ ላለሁኝ እንግዶቼንና አንተን ግን እኔ ነኝ የምመርጠው። ምክንያቱም እስካሁን ስትመርጥ ቆይተሃል አንተ።
እሺ።
ታምሪያለሽ የሚለውን ዘፈን ብመርጥ ምን ይመስልሃል?
በዚህ አጋጣሚ ያው በጣም ከአልበሜ ላይ ከምወዳቸው ዘፈኖች አንዱ እና እንደው ነው አንደኛው ልበልሽ በጣም ደስ የሚለኝ ታምሪያለሽ ነው። ታምሪያለሽን ስለጋበዝሽኝ በጣም ደስ ብሎኛል፣ ለእኔና ለአድማጮቼ በአጠቃላይ ማለት ነው። በጣም አመሰግናለሁ መዓዛ።
እኔም በጣም አመሰግናለሁ። ዘፈኖችን ታበላልጣለህ እንዴ ጎሳዬ?
አንዳንድ ጊዜ መልካሙን ልጅ ታበረታቸዋለሽ። በጣም የሚያጠፋውን መቼም ጣትሽን አትቆርጪውም፣ ግን እንደው በጣም ሁሉ ጊዜ እየኮረኮምሽው አይነት ነገር ይሄኛውን እንኳን ትንሽ የሚጎዳ ልጅ እንኳን ትንሽ ከዛ ከመልካሙ ጋር እኩል የማታረጊበት ሁኔታ አለ። እሺ፣ በጣም ነው የማመሰግነው።